ወደ 25.4 ሚሊዮን የሚሆነው እንግዲህ ያው መድኃኒት እየወሰደ ያለበት ሁኔታ ነው የሚለው። ይህም በ2019 የተጠና ጥናት እንደሚያሳየው ማለት ነው። 38 ሚሊዮን የሚሆነው ደግሞ ከቫይረሱ ጋር የሚኖር ነው ማለት ነው እንግዲህ ስናየው ማለት ነው። 1.7 የሚሆኑት ደግሞ እንግዲህ በአዲስ በኤችአይቪ የሚያዙ ናቸው። ወደ 690 ሺህ የሚሆኑት ደግሞ ከኤድስ ጋር ተያያዥነት ባላቸው በሽታዎች የሚሞቱ ሰዎች ናቸው ማለት ነው። እንግዲህ ያው ከኤችአይቪ ጋር የሚኖሩትን ስናይ 38 ሚሊዮን የሚሆኑት እንዳልኳቸው ቅድም እንግዲህ ከኤችአይቪ ጋር የሚኖሩ ናቸው። ያም ሆኖ ግን 36 ሚሊዮን የሚሆኑት adult ኦች ናቸው ወይም ደግሞ ጎልማሶች ናቸው። 1.8 ሚሊዮን የሚሆኑት ደግሞ ህጻናት ናቸው ማለት ነው። ስለዚህ 81% የሚሆኑት እንግዲህ ራሳቸውን ያወቁ ናቸው ማለት ነው። ከኤችአይቪ ጋር መኖራቸው ራሳቸውን ያወቁ ናቸው። ሌላው ግን 7.1 የሚሆኑት ከኤችአይቪ ጋር መኖራቸውን የማያውቁ ናቸው ማለት ነው። እንግዲህ ያው የስርጭት ሁኔታ ስናይ በዓለም ላይ ወደ 37.9 ሚሊዮን የሚሆኑ ሰዎች በደማቸው ቫይረሱ ይኖራል። ይህም እንግዲህ በጾታ ስናይ ሴቶች 49.6% ናቸው። ወንዶች ደግሞ 50.4% ናቸው። ህጻናት እንዲሁም 4.5 ድርሻ ይይዛሉ ማለት ነው። እንዲሁም ደግሞ 1 ሚሊዮን 740 ሺህ የሚሆኑ ሰዎች ደግሞ በአዲስ በኤችአይቪ የሚያዙ ሲሆን ከእነዚህም ውስጥ ሴቶች 58% ናቸው። ወንዶች 42%፣ ህጻናት 9.1% ድርሻ የሚይዙ ናቸው። ይህም እንግዲህ ስናይ ወደ 4767 የሚሆኑ ሰዎች በቀን የሚያዙበት ሁኔታ ነው ያለው። ይህን ስናይ እንግዲህ አብዛኞቹ ሴቶች ናቸው ተጠቂ የሆኑበት ማለት ነው። ወደ 770 ሺህ የሚሆኑት በአመት ከኤድስ ጋር ሰዎች በአመት ከኤድስ ጋር በተያያዘ ምክንያት ይሞታሉ። አዋቂዎች 87% ናቸው። ህጻናት ደግሞ 13% የሚሆነውን ድርሻ ይይዛሉ። ይህም እንግዲህ ስናይ ወደ 2109 የሚሆኑት በቀን የሚሞቱ ናቸው ማለት ነው። 32 ሚሊዮን ሰዎች እስካሁን ከኤድስ ጋር ተያይዘው በሚመጡ በሽታዎች ህይወታቸውን ያጡ ናቸው ማለት ነው። 74.9 ሚሊዮን የሚሆኑ ሰዎች ደግሞ እስካሁን በኤችአይቪ እንደተያዙ መረጃዎች ያመለክታሉ ማለት ነው። በዓለም ላይ ከ15 እስከ 24 ዕድሜ ክልል የሚገኙ ወጣት ሴቶች መካከል በየሳምንቱ ወደ 600 ማነው 6200 የሚሆኑ ሰዎቹ በአዲስ ኤችአይቪ የሚያዙበት ሁኔታ አለ ማለት ነው። እድሜያቸው ከ15 እስከ 24 የሚገኙ አፍላ ወጣቶች የኤችአይቪን የመተላለፊያና መከላከያ መንገዶችን በተገቢው መንገድ የሚያውቁ ናቸው። ወጣት ሴቶች 24%፣ ወጣት ወንዶች ደግሞ 36% ናቸው ማለት ነው። ስለዚህ 14.9 ሚሊዮን ልጃገረዶች በኤድስ ምክንያት ወላጆቻቸውን የሚያጡበት ሁኔታ ነው ያለው። በበሽታው እስካሁን ድረስ እንግዲህ ምንም ፈዋሽ የሆነ መድኃኒት ያልተገኘለት ሁኔታ ነው ያለው ማለት ነው። በኢትዮጵያ ስናይ እንግዲህ እስከ ዛሬ 10 ዓመታት በፊት፣ እንግዲህ ከዛሬ 10 ዓመታት በፊት ማለት ነው፣ ኤችአይቪ ኤድስ በርካታ ወገኖችን ለህልፈት እንደዳረገ ይታወቃል። ይህም ስናይ እንግዲህ በመንግስት መሪነትና በሁሉም መንግስታዊ እና መንግስታዊ ባልሆኑ አጋር አካላት ርብርብ 90% የሚሆኑት አዲስ በቫይረሱ የመያዝ መጠን የቀነሰበት ሁኔታ ነው ያለው። 70% የሚሆኑት ደግሞ የሞት መጠንን መቀነስ ያሳየበት ሁኔታ ነው ያለው ማለት ነው። ያላሳዳጊና ያለ ጧሪ የሚቀሩ ወገኖቻችን እንዲሁም በተመሳሳይ ቁጥራቸው አናሳ የማይባል ነው፣ ግን ነገር ግን እየቀነሰ ያለበት ሁኔታ ነው ያለ ማለት ነው። ይሁን እንጂ እንግዲህ በአሁኑ ጊዜ መዘናጋቱን ተከትሎ ስርጭቱ ከክልል ክልል፣ ከከተማና ገጠር እንዲሁም ደግሞ በተለያዩ የህብረተሰብ ክፍሎች እየጨመረ ያለበት ሁኔታ ነው ያለ። እንዲሁም ደግሞ የልማት ኮሪደሮች የምንላቸውን በተመሳሳይ እየጨመረ ያለበት ሁኔታ ነው የሚያሳየው ማለት ነው። እንግዲህ ያው ኤችአይቪ ኤድስን የመከላከል ስራው የተቀዛቀዘበት ዋና ምክንያት ምንድን ነው የሚለውን ስናይ በአንድ በኩል በተመዘገበው ውጤት በመርካት መዘናጋት መፈጠሩ ነው። በሌላ በኩል ደግሞ እንግዲህ ያው የዘርፈ ብዙ ምላሽ ተግባራትን በጋራ ማቀድ፣ መገምገም፣ አቅጣጫ እያስቀመጡ በመምራት በኩል በየደረጃው ያለ አመራር ትኩረት እየነፈገው በመምጣቱ ነው። ሌላው በየደረጃው ያሉ የኤድስ ምክር ቤቶችና የስራ አመራር ቦርዶች መዳከም ነው። እንዲሁም ደግሞ በሌላ በኩል የነበረውን የውጭ ድጋፍ እና እርዳታ እየቀነሰ መምጣቱና መደበኛ ስራውን ማስኬጃ በጀትን አለመመደቡ ነው። ለመከላከል ስራው ይበልጥ ይሰጥ የነበረውን የሕክምና አገልግሎት በጀት ማለት ነው ለሕክምና አገልግሎት ብቻ እንዲውል የተደረገበት ሁኔታ ነው ያለው ማለት ነው። ይህም ስናይ እንግዲህ የስርጭት መጠኑን ስናይ ከ15 እስከ 49 ያሉ የእድሜ ክልሎችን ስናይ እንደምታዩት በከተማና በገጠር፣ በሴቶችና በወንዶች እንዲሁም ደግሞ በወጣቶችና በወጣት ወንዶችና ወጣት ሴቶች ተብሎ የተከፋፈለበት ሁኔታ ነው ያለው። በከተማ 2.9 አካባቢ ያሳያል። በገጠር 0.4% ያለውን ያሳያል። በሴቶች 1.2፣ በወንዶች 0.6 እያለ በወጣቶችም በተመሳሳይ የሚያሳይበት ሁኔታ ነው ያለ ማለት ነው።
ይህ ስናይ እንግዲህ ያው በወንዶችና በሴቶች ያለውን ኤችአይቪ ስርጭት ስናይ ነው። ይህ ማለት በ2016 የተጠና ጥናት ነው። እንግዲህ ስናየው የትኛው ከፍ ይላል የሚለውን ስናይ በሴቶች ያለው እንግዲህ የሚበልጥበት ሁኔታ ነው ያለ ማለት ነው። ሌላው እንዲሁም ደግሞ በተመሳሳይ ይህንም ስናይ trend ኡን ስናየው ማለት ነው ከተማ ላይ በጣም የጨመረበት ሁኔታ ነው ያለ። እንደምታዩት በ2005፣ በ2016፣ በ2016 ራሱ ወደ 2.9 አካባቢ የደረሰበት ሁኔታ ነው ያለ ማለት ነው። ይህም ስናይ እንግዲህ በክልል ደረጃ ምን ይመስላል ስርጭቱን ስናይ እንግዲህ እንደኛ ክልል እንኳ ብናየው ወደ 1.2% ከፍተኛውን እነ ጋምቤላ፣ አዲስ አበባ የመሳሰሉት እንግዲህ የወሰዱበት ሁኔታ ነው ያለው። ነገር ግን እንደኛ ክልልም ስናይ 1.2% የተቀመጠበት ሁኔታ ነው ያለ። ይህን ስናይ ደግሞ እንግዲህ በ2018 በተጠና ጥናት መሰረት በክልል ከተሞች የተወሰደ ጥናት ነው። ጎልማሶችን መሰረት አድርጎ የተጠና ጥናት ነው። እንደኛ ክልል እንግዲህ ስናይ ወደ 4.1% እነ ቤኒሻንጉል፣ ጋምቤላ የመሳሰሉ፣ ድሬዳዋ የመሳሰሉትና አዲስ አበባ የመሳሰሉት ስናይ ደግሞ ቁጥራቸው ከፍተኛ የሆነበት ሁኔታ ነው ያለው። ይህን ስናይ እንግዲህ በቁጥር ደረጃ ምን ይመስላል የሚለውን ለማየት ነው። በቁጥር ደረጃ ምን ይመስላል የቅድም percent ነው። አሁኑ ግን በቁጥር ደረጃ እንደምታዩት እንግዲህ በ national ደረጃ እንኳን ወደ 604,396 አካባቢ በኤችአይቪ የተያዙ ሰዎች ያሉ መሆኑን በ2018 በተጠና ጥናት መሰረት ማለት ነው። ይህም ስናይ እንግዲህ በአማራ ክልል ወደ 183,000 አካባቢ የሚደርሱ ከቫይረሱ ጋር የሚኖሩ ወገኖቻችን አሉ ማለት ነው።